ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
የተከበራችሁ ተመልካቾቻችን፣ ሰላምታችን በያላችሁበት ድረስ እያልን እነሆ ሳምንታዊ የገቢያችን መሰናዶ ከአሁኑ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። በዛሬው ሳምንታዊ የገቢያችን መሰናዶ የ2017 በጀት ዓመት የገቢ አሰባሰብን በተመለከተ እንዲሁም ገቢን በዘመናዊ መንገድ ለመሰብሰብ ቴክኖሎጂን በመጠቀም የስራን ቅልጥፍና ለማምጣት እየተሰሩ ያሉ ስራዎችንና ከዚሁ ጋር ተያይዞ የባለሙያዎች ስነ ምግባርስ ምን ይመስላል የሚሉ ሀሳቦችን እናካፍላችኋለን። በእነዚህ ሀሳቦች ዙሪያ ሀሳባቸውን እያካፈሉን አብረውን ቆይታ የሚያደርጉት ደግሞ የክልሉ ገቢዎች ቢሮ የግብር ትምህርትና ስነ ተግባቦት ዳይሬክተር የሆኑት አቶ ታዘባቸው ጣሴ ናቸው። ፕሮግራሙን ማዘጋጀት ደግሞ ወደ እናንተ እያደረስኩ አብሬያችሁ ቆይታ የማደርገው ደስታ ጥቃ ነኝ። አሁን ወደ ፕሮግራሙ ይዣችሁ አለፍኩኝ። አብራችሁን ቆዩ።
የመጠጥ ውሃ የታል? መብራቱ የታል?
ትምህርት ቤቱ ሲል ያምርበታል።
አቶ ታዘባቸው፣ ስለ ጊዜዎት ከልብ እያመሰገንኩ ወደ መጀመሪያው ጥያቄ ልለፍና እንግዲህ የ2017 ዓመተ ምህረት የአማራ ክልል ገቢዎች ቢሮ የገቢ እቅድ ከ71.65 ቢሊዮን ብር መሆኑ ይታወቃል። አሁን ላይ ደግሞ የምንገኘው የበጀት ዓመቱ አምስተኛ ወር መገባደጃ ላይ ወይ መጨረሻ አካባቢ ነው ያለ ነውና እስካሁን ያለው እስከ አምስተኛ ወር መጨረሻ ያለው አፈጻጸም ሲታይ ምን ይመስላል የሚለውን እንደ መግቢያ ብንመለከት።
እንግዲህ የአማራ ክልል ገቢዎች ቢሮ በ2017 በጀት ዓመት አፈጻጸማችን ስንመለከት ከመደበኛ ገቢ አንጻር እስከ ትላንትና ድረስ 15 ቢሊየን 922 ሚሊየን 982,698 ብር መሰብሰብ ችለናል ማለት። ይሄ ከመደበኛ ገቢ አንጻር የእቅዳችን 28.3% መፈጸም ችለናል ማለት ነው። የከተማ አገልግሎት ገቢ እቅዳችን 15.5 ቢሊየን ብር ነው። አፈጻጸማችን ደግሞ 1 ቢሊየን 575 ሚሊየን 141,323 ብር እስከ ትላንትና ድረስ የሰበሰብንበት ሁኔታ አለ። በአጠቃላይ ተወስዶ ሲታይ በከተማ አገልግሎትና በመደበኛ ገቢያችን የሰበሰብነው አፈጻጸሙ 17 ቢሊየን 498 ሚሊየን 124 ሺ 21 ብር ወይንም የእቅዳችን 24.4% መሰብሰብ የቻልንበት ሁኔታ ነው ያለ።
እቅዱ ተመሳሳይ ነበርና በባለፈው ዓመት በዚህ ወቅት ምን ያህል ተደርሶ ነበር? አሁን እስከ ባለፈው ዓመት ጋር ሲነጻጸር ምን ይመስላል? መሰብሰብ የሚገባውን ያክል ሰብስበናል ብለን ደፍረን መናገር ያስችለናል ወይስ የቀረንበት የአፈጻጸም ሁኔታ አለ የሚለውን አብረን ብናነሳ።
ያው እንግዲህ መደበኛ ገቢ ባለፈው ዓመት የተሰበሰበው 11 ቢሊየን 992 ሚሊየን 702 ሺ 770 ብር ነው ተሰብስቦ የነበረ። ይሄ ማለት ከዘንድሮ ቅድም ከጠቀስኩት 15 ቢሊየን ነጥብ 9 አንጻር ተወስዶ ሲታይ የ3.9 ቢሊየን ብር እድገት ወይንም ሲጠጋጋ ወደ 4 ቢሊየን ብር እድገት ያሳየ አፈጻጸም አለን። ከከተማ አገልግሎት ገቢ አንጻር ደግሞ ባለፈው ዓመት የተሰበሰበው 932 ሚሊየን 965 ሺ 183 ብር ነው። ይሄ ማለት የ642 ሚሊየን 176 ሺ 140 ብር እድገት አለው። ይሄም በጣም ጥሩ ተብሎ ሊወሰድ የሚችል ቢሆንም ከከተማ አገልግሎት ገቢ አንጻር ግን last year ም ችግር ስለነበር ዘንድሮም ችግር ስላለ ለውጥ ቢኖረውም ግን ለውጡ በደንብ መፈተሽ ያለበትና መስተካከል ያለበት ነው ብዬ አስባለሁ። በአጠቃላይ መደበኛና ከተማ አገልግሎት ገቢ ባለፈው ዓመት የተሰበሰበው 12 ቢሊዮን 925 ሚሊዮን 667 ሺ 953 ብር ነው። ይሄ ማለት የ4 ቢሊዮን 572 ሚሊዮን 456 ሺ 69 ብር እድገት አሳይቷል ማለት ነው። ይሄ ማለት ግን እቅዳችን ከመፈጸም አንጻር ገና 24.4% ስለሆነን የሚያኩራራ ደረት የሚያስነፋ ጉዳይ አይደለም።
መልካም አቶ ታዘባቸው፣ ከልብ አመሰግናለሁ ስለ መረጃዎችና ወደሚቀጥለው ሀሳብ ሳልፍ ከበጀት ዓመቱ እቅድ አንጻር አሁን ላይ ቅድም በመግቢያ ላይ እንዳነሳሁት አምስተኛ ወር መጨረሻ የምንገኘውና አጠቃላይ የዓመቱን እቅድ ለዓመቱ ወራቶች ብናካፍለው ወደ 41.67% አካባቢ የምንደርስበት ጊዜ ላይ ነው አሁን የምንገኘው። ነገር ግን አሁን ክልሉ ያለው 24.4% ነው። ይሄ ደግሞ ሰፊ ልዩነት ነው ያለውና ይህ እንዳይሆንበት ወይም ደግሞ እቅዱ ግቡን እንዳይመታ ያደረጉ መሰናክሎች፣ እንቅፋቶች የምንላቸው ምንድን ናቸው? አንድ በአንድ መቃኘት እንችላለን ወይ?
በጣም አመሰግናለሁ። ልክ ነው። እነዚህን እየቃኘን እነዚህ እንዲስተካከሉ እያደረግን ካልሄድን በስተቀር ግባችን ልንመታ ስለማንችል ቅድም እንዳስቀመጥከው እንግዲህ በጣም በደንብ መጨበጥ መቻል ያለበት ግብር የልማታችን የጀርባ አጥንት የህልውናችን መሰረት የመሆኑን ያህል ለገቢ ስራችን ስኬት ሰላም ደግሞ እስትንፋሱ ነው። ሰላም በሌለበት ገቢ በፍጹም የሚታሰብ ጉዳይ አይደለም። እንዳለን አቋም፣ እንዳለን ፍላጎት፣ እንደ ገቢ ተቋሙና እንደ አመራሩ ፍላጎት ቢሆን ኑሮ ከዚህ በላይ የምናሳካበት ሁኔታ ነበረ። ግን የሰላም ችግሩ ቅድም እንዳስቀመጥኩት ኦክስጅን ነው ብለን የምናነሳው ስለሆነ አንዱና ዋነኛው ችግር የሰላም እጦቱ ነው። ሌላኛው እዚሁ ከሰላም እጦቱ ጋር ተያይዞ የባለሙያዎቻችን ተረጋግቶ የመስራት ችግር አለ። አንድ ስራ ተረጋግተህ የማትሰራው ከሆነ፣ በሰከነ ሁኔታ የማትሰራው ከሆነ ሁሌ ስኬታማ አይሆንም። ስለዚህ ባለሙያዎቻችን ብዙ አይነት ስጋት እየተጠራቀምባቸው ያን ሁሉ ስጋት አስተናግደው ባለመረጋጋት የሚሰሩትም ጭምር ስለሆነ ይሄም አንዱ ችግር ነው ብሎ መውሰድ ይቻላል። ሌላኛው የደረሰኝ አለመቁረጥ ከዚሁ ከሰላሙም ጋር እያያዛል። የተለመደም ልማድ አለ። በየቦታው ደረሰኝ መቆረጥ አለበት። ሰው 15% ከሚገዛው ገንዘብ 15% ይቀነስበታል። ነገር ግን ደረሰኝ ባለመውሰዱ ለመንግስት መሰጠት የሚገባው ሀብት ለግለሰቦች ኪስ ማሞቂያ የሚሆንበት ሁኔታ አለ። ይሄ ለልማትና ለመልካም አስተዳደር ማስፈኛ፣ ለሀገር እድገት፣ ለክልላችን እድገት የሚጠቅመውን ሀብት ግለሰቦች የሚያስቀሩበት ሁኔታ አለ እና አንዱ ደረሰኝ የመቁረጥ የህግ ተገዥነትን ከዚህ አንጻር ከማረጋገጥ አንጻር አንድ ክፍተት አለ ብሎ መውሰድ ይቻላል። ሌላኛው ክፍተት አድርጌ የምወስደው ከዚሁ ከደረሰኝ ጋራ ደረሰኝ ለመቀበል ህብረተሰቡ በራሱ ንቃተ ህሊናው በዛ ደረጃ ጠንካራ ነው ብሎ መውሰድ አይቻልም። ያውቃል፣ ነገር ግን በደንብ የሚጠይቅበት ሁኔታ የለም። ይሉንታ የሚባል ነገር አለ። ይሄ የሀገር ሀብት ነው፣ ወደ ግለሰብ መግባት የለበትም። ግለሰቦች ከሚጠቀሙበት ለእኔ ልማት መዋል አለበት የሚል፣ ለልጆቼ ልማት፣ ለትምህርት ቤት፣ ለምናምን፣ ለአጠቃላይ ለትምህርት ቤት፣ ለጤና ተቋም፣ ለመንግስት ሰራተኛው ደሞዝ፣ ለሁሉ ነገር የሚሆን ሀብት ስለሆነ ለዚህ ልንጠቀምበት ይገባል፣ የኔ ሀብት ነው ብሎ ከማሰብ አንጻርም ጥሩ ጥሩ የሚያስቡ፣ የሚሟገቱ፣ ልክ አይደለም የሚሉ ግንዛቤ ያላቸው የህብረተሰብ ክፍሎች የመኖራቸውን ያህል በርካታው ላይ ግን ይሄ ችግር ስላለ አንዱ ችግር ይሄ ነው። በጀት እንትን እቅዳችንን እንዳናሳካ ያደረገን አንዱ እሱ ነው። ሌላኛው ደግሞ የመንገድ መዘጋቶች ሌላኛው ችግር ነው። ግብር ከፋዩ እንደ ልቡ ተንቀሳቅሶ፣ እንደ ልቡ ገዝቶ፣ እንደ ልቡ አምርቶ፣ እንደ ልቡ የሚሸጥበት ሁኔታ የተፈጠረ አይደለም። ይሄ የመንገድ መዘጋት ችግር በራሱ አንዱ ችግር ነው ማለት ነው። ሌላው የገበያ መቀዛቀዝ ሌላኛው ችግር፣ የገበያዎች መቀዛቀዝ ያው ነባራዊ ሁኔታው ያመጣው ነው። የገበያ መቀዛቀዝ እሱም ሌላኛው ችግር ነው። እቃ በቀላሉ ያለማምጣት፣ ያው ግብር ከፋዩ በፈለገው መንገድ ሲያመጣ በፈለገው መንገድ ሲሸጥ ገቢውንም በአግባቡ የሚከፍልበት ሁኔታ ይኖራል። በዚህ ደረጃ ግን ሲቀዛቀዝ ግን እኛም ያሰብነውን ያህል ገቢ የማንሰበስብበት ሁኔታ አለ። ሌላኛው የአንዳንድ የገቢ ሰራተኞቻችን የስነ ምግባር ጉድለትም ራሱን የቻለ አንዱ እቅዳችን እንዳናሳካ ያደረገን ነው ብሎ መውሰድ ይቻላል።
የመጠጥ ውሃ የታል? መብራቱ የታል?
የገቢ ሁኔታዎችን ስንመለከት በተለያዩ አርዕስቶች ነው ተከፋፍለው ገቢዎች የሚታቀዱት። ቅድም መግቢያችን እንዳነሳ ነው በመደበኛ ገቢ እንዲሁም የከተማ አገልግሎትና ሌሎችም እየተባሉ ማለት ነው። ከነዚህ መካከል የከተማ አገልግሎት ገቢን ስናይ ደግሞ ምንም እንኳን የዘንድሮ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የተሻለ አፈጻጸም ከፍ ያለ ቢሆንም ከመደበኛ ገቢ አንጻር ሲታይ ግን ሁሌም የከተማ አገልግሎት ገቢ እየቀነሰ የመጣበት ሁኔታ ነው የሚታየውና የወቅታዊ ችግሩ ለሁለቱም እንቅፋት እንደሆነ ይታወቃል። ለከተማ አገልግሎት ገቢ እንዳይሰበሰብ እንቅፋት የሆነ የተለየ ምክንያት አለ ወይ? መሰረታዊ ችግሩ ምንድን ነው የሚለውን ብንዳስስ።
ከዚህ አንጻር አንዱ መሰረታዊ ችግር ሰዎች መሬት ይገዛሉ፣ መሬት ይሰጣቸዋል። ከገዛ በኋላ አመታዊ ክፍያ ከመክፈል አንጻር መሰረታዊ ችግር አለ። ይህንን ደግሞ ተቆጣጥሮ ከማስከፈል አንጻርም የሚታዩ ችግሮች አሉ። ይሄ አላስፈላጊ ግንኙነቶችም ስላሉ፣ በዝምታ የሚታለፉም ጉዳዮች ስላሉ፣ በርካታ ችግሮች ስላሉ የከተማው ልማት እንዳይበለጽግ፣ ከተማው በተፈለገው መንገድ እንዳይቀጥል የራሱ እንቅፋት የሆነው አንዱ ይሄ ነው። ሌላኛው ህጋዊ ሆነው መሰብሰብ ያለባቸው እነዚህ የከብት በረት እና የቄራ አገልግሎት ክፍያዎች ህጋዊ ሆነው እየተከፈሉ አይደለም። ትኩረት አይሰጣቸውም። በቀን በርካታ ነገር ገቢ ይገባል፣ ግን ይህንን በአግባቡ በመሰብሰብ ረገድ ችግር አለ። እንዲሁም በህገ ወጥ መንገድ የመሰብሰብ ነገሩ የሚበዛበት ሁኔታ አለ። ሌላኛው የግንባታ እቃዎች መንገድ ላይ በመድፋት የእግረኛና ተሽከርካሪ ፍሰትን የሚያስቆሙ መክፈል ያለባቸውን የሚከፍሉበት ሁኔታም የለም። በዝምታ ነው የሚታለፉ። ያው ካላቸው ግንኙነት ጋር የሚገናኝ ይሆናል። ሰውም የከተማ አገልግሎት ገቢ የሚለውን በአግባቡ ከመገንዘብ አንጻር ዝም ብሎ የሚሰጠው ስጦታ አመራሩ አንዳንዱ ምን ያነሳል፣ አመራሩ ተሃድሶ የሚያደርግበት አድርጎ የሚያስበውም አለ። የከተማ አገልግሎት ገቢ ግን በአግባቡ ገብቶ በአግባቡ የልማት ስራ የሚሰራበት፣ ተቆጥሮ ጥያቄ የሚነሳበት ጉዳይ ስለሆነ ከዚህ አንጻር የአመለካከት ከፍታ ያስፈልጋል የሚል አለኝ። በተለይ ከትውልድ ተስፋ ላይ ተነስቶ የተሸጠ መሬት ከዚህ ላይ ልዩ ትኩረት መደረግ አለበት። ከትውልድ ተነስቶ ነው ያ መሬት የሚሸጥ፣ ለትውልድ የሚሆን ነው። ነገር ግን at least መሬቱ አሁን ላለው ትውልድ ከተሰጠ ለቀጣይ ትውልድ ታስቦ ደግሞ አግባብ ያለው የከተማ አገልግሎት ገቢ ተሰብስቦ ቋሚ የሆነ ለትውልዱ የሚጠቅም መሰረተ ልማት ሊኖር ይገባልና እነዚህ ችግሮች የከተማ አገልግሎት ገቢ በአግባቡ እንዳይሰበሰብ ያደረጉ ናቸው የሚል ሀሳብ ነው ያለኝ።
ማህበረሰቡ ደግሞ እነዚህ መከፈል ያለባቸው የአገልግሎት ክፍያዎች፣ ሌሎችም የከተማ አገልግሎት ክፍያዎቹን እንዳይከፍል ለአመራሩ የተለያዩ ጥቅማ ጥቅምና ለግለሰቡ መጠቀሚያ እንደሆነ አድርጎ ማመን የሚል ነገር አለና ከዚህ አኳያ ሲታይ የማህበረሰቡ አመለካከትስ ማህበረሰቡን የሚያስወቅስ ነው ወይ? ማነው ይህንን ማስተካከል ያለበት? እርምጃውስ መቼ ነው የሚወሰደው የሚለውን አብረን ብናነሳው።
አሁን በደንብ ግንዛቤ እናንተም እንድትይዙበት የሚያስፈልገው፣ ሌላውም አድማጭ ተመልካቹ ግንዛቤ እንዲይዝበት የሚያስፈልገው፣ በተለይ መሬት ተሽጦ መሬት ከገዙ በኋላ አመታዊ ገቢን ለመስጠት ፍላጎት አለማሳየት መሬት የወሰደው አካል ችግር ነው። አሁን ቅድም እንደጠቀስኩልህ የእኛ ባለሙያዎች በተቻለ መጠን ይሯሯጣሉ። በውስጣችን ያሉ ችግር ያለባቸው ባለሙያዎች እንዳሉ ሆነው እሱ ተሰምሮበት የተቀመጠ ጉዳይ ሆኖ ማለት ነው። ነገር ግን አብዛኛው ባለሙያ ቅድም እንደገለጽኩልህ ለሕሊናው፣ ለሙያው እና ለሕዝቡ የሚታመን ባለሙያ ስለሆነ ያለን ይሄ ባለሙያ የማይሄድበት ቦታ የለም። ነገር ግን ፍላጎት የሌላቸው አካላት ላለመክፈል የማያመጡት ምክንያት የለም። ሰው በራሱ ነው መክፈል መቻል ያለበት። አንተ የሆነ ግብር ካለብህ ግብር መክፈል ያለብህ በራስህ ነው። አመታዊ ነዋ፣ የታወቀ ነው።
መሬቱን ሲሸጥለት ግን ጊዜ ገደብ አለው አይደል? እስከዚህ ቀን ሰው ጊዜ ገደቡን ሲያሳልፍስ በመመሪያው መሰረት በውሉ መሰረት መንጠቅ አይቻልም?
ጊዜ ገደብ ተቀምጦ በተቻለ መጠን ቀጥታ ወደ ንጥቂያ ወደ ምናምን አትገባም። ይሄ ልክ አይደለም። አንተ ማህበረሰቡ በተለይ አሁን ተጨባጭ ነባራዊ ሁኔታውን እንደምትመለከተው ነው። የገቢ ጉዳይ በጣም tolerate የምታደርጋቸው ነገሮች አሉ። መንግስት ደግሞ ሆደ ሰፊ ነው የሚመለከተው። የገቢ ተቋማችን ሆደ ሰፊ መሆን መቻል አለበት እንጂ ሁሉን ነገር ይሄን ያላደረገ ይሄ እርምጃ ይወሰድበታል ማለት ቀላሉ ነገር ነው። ግን በመተማመን፣ በመግባባት፣ በመረዳት፣ በማስረዳት ላይ፣ በ communication ላይ የተመሰረተ ስራ ሲሆን ደግሞ ውጤታማና ለህሊና የሚሰራ ይሆናል። በመግባባት ላይ ይፈጠራል ማለት ነው እንጂ ማንንም ይሄን ስላልከፈልክ ይሄን አድርግ ብትለው አስቸጋሪ ነው የሚሆነው። ቅድም እንደጠቀስኩልህ ግን ካነሳኸው አንጻር በተለያየ ቦታ የተለያየ material እየደፉ ግን ችግር የሚፈጥሩ አካላት ግን ልዩ ትኩረት ሊደረግባቸው ይገባል። ይሄ በአካባቢው ያለ አመራርና በአካባቢው ያለ ባለሙያ በዝምታ የሚያልፈው ስለሆነ ይልክ አይደለም። ከእሱ አንጻር ልናነሳ እንችላለን። እንዲህ አይነቱን ነገር በትኩረት መያዝ መቻል፣ አማራጭ ተፍቶ የልማት ጉዳይ ሆኖ የሆነ material ከተቀመጠ ግን አስፈላጊው አገልግሎት ክፍያ ሊከፈልበት ይገባል። ምክንያቱም ያ አስፓልት ያ ኮብልስቶን ገንዘብ የሚወጣበት ነው፣ ከዚሁ ከህብረተሰቡ የሚወጣ ገንዘብ ነው። ስለዚህ ለዛ ተፈላጊው ነገር አብሮ መሟላት መቻል አለበት።
ወደሚቀጥለው ሀሳብ እንለፍና ካሳለፍነው 2016 በጀት ዓመት ጀምሮ ለገቢ መቀነስ እንደ ምክንያት የሚነሳው የወቅታዊ የጸጥታ ችግር፣ የሰላም ችግር መኖር ነው። ይሄ ደግሞ ግብር ከፋዩ ማህበረሰብ ከቦታ ቦታ እንደ ልቡ ተንቀሳቅሶ አለመስራት፣ ስራው ሲደናቀፍ ደግሞ ግብሩን በተገቢ መንገድ አለመክፈል፣ በተመሳሳይ ደግሞ የሰራበትንም እንኳን አስቦ እንዳይከፍል ወደ ገቢ ሰብሳቢ ተቋሙ በአግባቡ ተንቀሳቅሶ የሚመጣበት መንገድ ማጣት የሚሉ ነገሮች ይነሳሉ። እንዲህ አይነት ችግሮች ሲከሰቱ ደግሞ ችግሮችን የማለፊያ ሌሎች መንገዶች መዘየድ እንዳለባቸው ይታወቃል እና ከዚህ አኳያ እነዚህን ችግሮችን ለማለፍ ሆነ እንዲሁም ደግሞ ስራን በቴክኖሎጂ በታገዘ መንገድ የተቀላጠፈና ጊዜና ወጪን ቆጣቢ በሆነ መንገድ ለመስራት እንደ አማራ ክልል ገቢዎች ቢሮ ምን የተሰራ ነገር፣ ምንስ እየታሰበ ነገር አለ የሚለውን እንዳስ።
እንግዲህ ትልቁ ነገር አሁን ባለጉዳያችን ወይንም ግብር ከፋያችን የሚያነሳቸው አንዱ ከኛ ተቋም አንጻር እንግልቱ በጣም ሰፊ ነው። ወደ ገቢ ሰብሳቢው ተቋም ሄዶ በቀላሉ ገቢ አስገብቶ መመለስ አይቻልም። ይሄንን ችግር ለመፍታት እና ደግሞ አላስፈላጊ ግንኙነት ባለሙያውና ግብር ከፋዩ ንክኪ በኖራቸው ቁጥር ራሱን የቻለ ተጽዕኖ ሊፈጠር የሚችልበት ሁኔታ ወደ ሌብነት፣ ወደ ሙስና፣ ወደ እጅ ማየት ሊያመጡ የሚችሉ ችግሮች እንዴት ይፈቱ የሚለውን የክልላችን ገቢዎች ቢሮ በትኩረት አይቶ ሌሎች እንዴት ፈቱት የሚለውን ተሞክሮ ለማምጣት ድሬዳዋ ላይ፣ ሀረር ላይ፣ አዲስ አበባ ላይ፣ ናዝሬት ላይ ምርጥ ተሞክሮችን አይተን ለመምጣት ሞክረናል። ከነዚህ ውስጥ ዋናው ትልቁ ገቢያቸውን ያሳለጠው የቴክኖሎጂ ጉዳይ ነው።
ስለዚህ ግብር አሰባሰቡን ዘመናዊ ማድረግ ዋነኛው ጉዳያቸው መሆኑን ተረድተን መጥተናል። ይህን ከተረዳም በኋላ ምን ማድረግ መቻል አለብን ብለን ቁጭ ብለን መክረናል። እንዳመራር ቁጭ ብለን ከመከርን በኋላ ካለፈው ዓመት በተሻለ ሁኔታ ቅድም አንተ ስታነሳቸው የነበሩ ችግሮችን ለመቅረፍ ዘመናዊ ቴክኖሎጂን መጠቀም አስፈላጊ ነው። ዘመናዊ ቴክኖሎጂን ለመጠቀም ደግሞ ከፍተኛ ሀብት ይጠይቃል። ከፍተኛ ሀብት ይጠይቃል። ይሄን ሀብት ከየት እናገኝ የሚለው ከክልሉ core አመራሮች ጋር በመነጋገር የክልሉ core አመራሮች ትልቅ በጀት መድበው ኢታስና ኢታክስ፣ በተለይ ኢታስ ላይ ልዩ ትኩረት አድርገን እንድንሰራ ትልቅ በጀት ተመድቦልናል። ይሄ የክልሉን core አመራሮች በከፍተኛ ደረጃ የሚያስመሰግን ነው። ቢሮአችንም ባለው commitment የተነሳ ከባህር ዳር ዩኒቨርሲቲ ጋር በመተባበር ኢታስ ወይንም የኤሌክትሮኒክስ የግብር አስተዳደር ስርዓት የምንለውን ቴክኖሎጂ ማምጣት የተቻለበት ሁኔታ አለ። ኢታስ ቅድም እንደገለጽኩት ግብር ከፋዮቻችን ከባለሙያው ጋር ንክኪ በማይኖርበት ሁኔታ ግብራቸውን ባሉበት ሁኔታ ባሉበት ቦታ ሆነው እንዲከፍሉ የማድረግ ትልቅ system ነው። አሁን እዚህ ከተማ አካባቢ ባህር ዳር ላይ ነው የጀመርነው። በዚህ ዓመት ሌሎቹ አካባቢዎች ላይ የሚደርስበት ሁኔታ አለ። ቀስ እያለ አርሶ አደሩም ግብሩን የሚከፍልበት በዚህ መንገድ የሚሆንበት ሁኔታ አለና ይሄ ኢታስ የሚባለው በጣም ዘመናዊ የግብር አሰባሰብ ስልት ነው። ይህንን ስልት ተግባራዊ እያደረግን ያለንበት ሁኔታ ነው ያለ።
የመጠጥ ውሃ የታል? መብራቱ የታል?
እንግዲህ ከዚህ በፊት የኢታክስ ቅድም እርስዎ ያነሱትም የቴክኖሎጂ አተገባበር ዘዴ ሲተገብር እንደቆየ ይታወቃል። በተለይ በደረጃ ሀሌታው ዋና ላይ ይመስለኛል ባልሳሳት። አሁን ደግሞ ከደረጃ ሐመሩ ሐ የሚጀምር የኢታስ ፕሮግራም ወይም ደግሞ የኤሌክትሮኒክስ ግብር አስተዳደር ስርዓት ጥቅምት 9 ቀን ጀምሮ የመክፈቻ ስነ ስርዓት ተደርጎ ከዛ ቀን ጀምሮ በሙከራ ትግበራ ላይ እንዳለ ይገኛል እና ከሙከራ ትግበራ በኋላስ ምን ደረጃ ላይ ነው ያለ፣ ምን ለውጥ አሳየ የሚለውን የሙከራ ትግበራ በተደረገባቸው አካባቢዎች ያለውን እንቅስቃሴ በተመለከተ ትንሽ ቢያስቃኙ ደስ ይለኛል።
ምን ውጤት አመጣ የሚለው አሁን ለሁሉም አልደረሰም፣ ግን ለተመረጡ ግብር ከፋዮቻችን ውጤታማ እንዲሆን በየጊዜው ያለውን ችግር እያረሙ ለመሄድ የውሳኔ ማስታወቂያ በስልካቸው እየደረሳቸው እዛው ላይ ባሉበት ሆነው ግብራቸው የሚከፍሉበት ሁኔታ ተጀምሯል። ውጤታማ አፈጻጸም እየተፈጸመ ያለበት ሁኔታ ነው ያለ። ወደ ታች ስለሆነ ገቢ የሚሰበሰብ ከዛ አንጻር ምን እየተሰራ ነው የሚለውን እናንተም ወጣ ብላችሁ ብትቃኙት በጣም መልካም ነው ብዬ አስባለሁ። ከዚህም ባሻገር የገቢ ተቋሙ ስራ እያቀላጠፈልን ያለ አሁን ለግብር ከፋዩ ከንክኪ ነፃ መሆን ብቻ ሳይሆን፣ ባለበት ሆኖ መክፈሉ ብቻ ሳይሆን ለእኛም ደግሞ የተቀላጠፈ ስራ እንድንሰራ የቴክኖሎጂ በጣም ጠቅሞናል ብሎ መውሰድ ይቻላል። እዚህ ላይ እንግዲህ አንድ ማለት የምፈልገው ነገር አለኝ። ኢታስን በተመለከተ ብዙ የግንዛቤ ማስጨበጫ ስራ ቅድም እንዳልኩት በተከታታይ የሚሰራው ነው። በችግር ደረጃ ግን ግብር ከፋዮቻችን አንድ ችግር አለ። ግብር ከፋዮቻችን ላይ ያለው ችግር ምንድን ነው? ይሄን ዘመናዊ ቴክኖሎጂ ልንጠቀም ስንል የሚሰጡን ስልክ የተሳሳተ ስልክ ይሰጠዋል፣ ወይ የሆነ አካል ስልክ ይሰጠዋል። ይሄ ደግሞ ወዲያውኑ እንደደረሰው መጥቶ የሚከፍልበት ሁኔታ ካለ ላላስፈላጊ ቅጣትና ለመንገላታት የሚደርስበት ሁኔታ አለ። ስለዚህ ቅጣት ተቀጣሁ እንዲህ የሚባለው የተሳሳተ ስልክ ሰጥቶ ከሆነ ጊዜ በኋላ ሲያየው ችግር ሊሆን ስለሚችል ከወዲሁ የእኛ ግብር ከፋይ ሊገነዘብ የሚገባው የሚሰጠው ስልክ active የሆነ ስልክ መስጠት አለበት ለገቢ ተቋሙ። ይሄ ከሆነ active በሆነ ሁኔታ message ኡ ይደርሰዋል። ይህን ያህል አለብህ ይባላል። ሄዶ ከፈለገ ባንክ ሄዶ መክፈል ይችላል። ከፈለገ እዛው በስልኩ መክፈል ይችላል። በሚችለው በአቅሙ ውጤታማ የሆነ ስራ መስራት የሚችልበት ሁኔታ አለና አደራ ምለው የምንሰጠውን ስልክ በዚህ ደረጃ ትኩረት እናደርግ። ስልጠና ኑ ሲባል፣ ስልጠና ሲባል በተለመደው መንገድ አንዳንድ ዝም ብሎ ለመነጋገር ያህል ብቻ ሳይሆን ይሄ ውጤታማ ስልጠና ስለሆነ ለስልጠና የሚጠራ ግብር ከፋይ ወደ ስልጠና ተቋም የመገኘት ኃላፊነቱን ሊወጣ ይገባል የሚል ሀሳብም ጭምር ነው መስጠት የምፈልገው።
በተለመደው መንገድ የሚሆን በኤሌክትሮኒክስ የግብር አስተዳደር ስርዓት በመጠቀም ገቢን በሚሰበሰብበት ሂደት በተለይ ከቴክኖሎጂ ጋር ያጋጠሙ ችግሮች ምንድን ናቸው የሚለውን ደግሞ ብንቃኝ።
ከቴክኖሎጂው አንጻር ያጋጠመ ችግር ገና ጅምር ስለሆነ ሰፊ ነው ብሎ መውሰድ አይቻልም። ግን ያው አዲስ ቴክኖሎጂ ሲመጣ challenge ኦች አሉ። ምክንያቱም አዲስ ሙከራ የሚካሄድበት ስለሆነ ባለሙያው ላይ የምታየው challenge ይኖራል፣ አመራሩ ላይ የምታየው challenge ይኖራል። ይሄ ግን በቀላሉ የሚፈታ ነው። ምክንያቱም ያለውን ጥቅም ስታሳየው፣ ለራሱም ለሌላው የሚጠቅመውን ጥቅም ስታሳየው ይህን challenge የሚያልፍበት ሁኔታ ስላለ አንዱ ችግር ብለን እሱን ልናነሳ እንችላለን።
መልካም።
የኤሌክትሮኒክስ የግብር አስተዳደር ስርዓት ወይም ኢታስ መጀመር የስነ ምግባር ችግር ያለባቸውን የገቢ ተቋሙ ሰራተኞችን እንዲሁም በዚህ ህገወጥ አሰራር ወይም በጥቅም ትስስር ተባባሪና ተሳታፊ የሆኑ ግብር ከፋዮችን የስነ ምግባር ችግር እንደሚቀርፍም ሲነሳ ነበር በመክፈቻ ንግግሩ ላይ። እና እነዚህ አይነት የስነ ምግባር ግድፈት ያለባቸውን ሰዎች ከመቆጣጠር አኳያ፣ ከመቀነስ አኳያ ይህ ስርዓት ከተጀመረ በኋላ እንደው ምን ለውጥ አለ? አሁንስ የገቢ ሰብሳቢ ተቋሙ ሙያተኞች ያሉ የስነ ምግባር ሁኔታስ ምን ይመስላል የሚለውን በዚህ ብንቃኝ።
አሁን ከግብር ሰብሳቢው ተቋም ባለሙያዎችና አመራሮች ስነ ምግባር አንጻር በርካታ ነገሮች ይነሳሉ። እኔ በደንብ ህብረተሰቡም እንዲይዝልኝ የምፈልገው በግብር ሰብሳቢው ተቋም ውስጥ ያልተነገረላቸው ለህሊናቸው፣ ለሙያቸውና ለህዝባቸው ታምነው የሚሰሩ፣ በቁርጠኝነት የሚሰሩ፣ በችግር ውስጥ ሆነው ሳይቀር ዓላማቸውን ለማሳካት እስከ መስዋዕትነት የሚከፍሉ ሀገር ወዳድ ጀግና ባለሙያና አመራሮችም አሉ። ነገር ግን ትንሽ የሆኑ በቁጥራቸው በስራቸው ግን አጠቃላይ የተቋማችን ገጽታ እያጠፉ ያሉ እነዚህ ቅድም ስገልጻቸው የነበሩ ጠንካራ ባለሙያዎቻችንና አመራሮቻችን ስም የሚያጎድፉ አስቸጋሪ እና የባለጉዳዩን እጅ እጅ የሚያዩ፣ እጅ መንሻ የሚጠይቁ፣ ንጉሱን ግብር ከፋያቸውን የሚያንገራጥጡ፣ የሚያንገላቱ፣ በርካታ የተቋማችን ገጽታ የሚያጠፉ ደግሞ ጥቂቶች አሉ። ከዚህ አንጻር እነዚህ በራሱ ለግብር ከፋዩ ደስ ብሎት እንዳይከፍል የሚያደርጉ ከመሆናቸው ጋር ተያይዞ እንዲህ አይነት ባለሙያዎችም አንዱ ውጤታማ ስራ እንዳንሰራ መሰናክሎች ናቸው። ይሄ ኢታስ የሚለው የገቢ መሰብሰቢያ ዘመናዊ የገቢ አሰባሰብ ስርዓት ብዙ ነገሮችን ስርዓት ያስይዛል ብለን እናስባለን። አንደኛው ህገወጥ የሆነ ንክኪ እንዳይኖር ያደርጋል። ግብር ከፋዩና ግብር ሰብሳቢው ባለሙያ አይገናኙም። የማይገናኙ ስለሆነ በ text ይላክለታል። በፈለገው አማራጭ ገቢውን ይከፍላል። ባንክ ሂዶ ቢፈልግ ይከፍላል። ከባንክ ጋር ነው ግንኙነቱ። በሞባይል ነው ከፍል ካለ በሞባይሉ ይከፍላል። ብዙ አማራጮች ስላሉ በእነዚህ አማራጮች ተጠቅሞ ስለሚከፍል ከግብር ሰብሳቢው ባለሙያ ጋር ንክኪው በከፍተኛ ደረጃ ይቀንሳል። ቀጥታ ንክኪ ከሌለህ ደግሞ ያ ሰው እጅ እጅህን የሚያይበት ሁኔታ አይኖርም። ስለዚህ ግብር ከፋዮቻችን safe የሆነ atmosphere ተፈጥሮላቸዋል ማለት ነው። ከዚህ ባሻገር የእኛም የገቢ ተቋሙ ባለሙያዎችም አላስፈላጊ ጥያቄዎች እንዲያነሱ የሚያደርግ የለም። ባህሪያቸውንም በዚህ ደረጃ የሚያሳይ ነገር የለም። ይሄ አንዱ ጉዳይ ነው ብሎ መውሰድ ይቻላል። ነገር ግን አሁንም በዚህ የሚቆም ነው ብሎ ግን መናገር አይቻልም። አሁን የእኛ ተቋም ቀደም ብሎም ቢሆን ከስነ ምግባር አንጻር ልዩ ትኩረት ሰጥቶ የሚሰራ ተቋም ነው። ምክንያቱም ገቢ የሚያሰባስብ ከገንዘብ ጋር የሚገናኝ ተቋም ስለሆነ ከስርዓት አንጻር በጣም ሰፊ ሕጎች አሉት። በተለይም ራሱን የቻለ ቡድን አለው። የስነ ምግባር ቡድን አለው። ጠንካራ የስነ ምግባር ቡድን አለው። ይሄ ስነ ምግባር ቡድን እያንዳንዷን ነገር እያጠና የሚያቀርብ አለ። ስለዚህ በዚህ ውስጥ በርካ እንዲያውም ሊኖረው ከሚችለው በላይ የዝርፊያ መንፈስ ሰፊ ይሆን ነበር። ግን ተቋሙ ከፍ ብሎ ቀደም ብሎ እየሰራቸው ያሉ ስራዎች በመኖራቸው ብዙዎችን የመቆጣጠር እድል አለው። እርምጃ የሚወሰደበት ሁኔታ አለ። ለምሳሌ በዚህ ዓመት በ2017 ዓ.ም 42 ባለሙያዎች እርምጃ ተወስዶባቸዋል። እኛ ተቋም ላይ ለየት የሚያደርገው ነገር ከስርዓት አንጻር ሲደረግ ብቻ አይደለም፣ ዝንባሌዎች ከታዩም እርምጃ ይወሰዳል። ምክንያቱም ዝንባሌ ነው ወደ ተግባር የሚገባ ማለት ነው። ስለዚህ ከዚህ አንጻር የኛ ተቋም ትልቅ አስተዋጽኦ ያለውና ስነ ምግባርን ለማስተካከል ትልቅ ስራ የሚሰራ ነው። ይሁንና ግን አሁንም የምናነሳው ነገር ተቋሙ ላይ በጣም የሚያስፈራ ነገር የለም። በብዙ መንገድ ቀንሷል። በየጊዜው ስለሚታረምና ውይይት እየተካሄደ ዝንባሌዎች ስለሚስተካከሉ ይህን ከማረም አንጻር ጥሩ ነገር አለ። ይሄም ሆኖ ግን አሁንም የሚታዩ ችግሮች ግን አሉ።
መልካም፣ እንግዲህ አታዘባቸው ወደ ማገባደጃ ጥያቄያችን ላይ ነው ያለ ነው እና ሁሉንም አቅም ተጠቅሞ በታማኝነት ቢሰራ የተሻለ ገቢ ለመሰብሰብ እንደ ተቋም ምን መልካም አጋጣሚ አለ ወይም ምን ምቹ ሁኔታ አለ የሚለውን እንደ ክልል ያለውን ብናነሳና ብንዳሰስ።
አንደኛው እኛ ክልል ላይ ያለ መልካም አጋጣሚ አሁን ባለው ተጨባጭ ሁኔታ የክልሉ core አመራሮች ለገቢ ተቋሙ ልዩ ትኩረት ሰጥተው የሚፈለገውን በጀት እንዲመደብ ጥረት እያደረጉ ያለበት ሁኔታ ይሄ በጣም ትልቅ መልካም አጋጣሚ ነው። ቅድም ሳነሳልን እንደነበረው ኢታስ የሚለውን ዘመናዊ የገቢ ማሰባሰቢያ ቴክኖሎጂ ከፍተኛ ሀብት፣ ዝም ብሎ በቃላት የሚገለጽ ብቻ ሳይሆን ከፍተኛ ሀብት እንዲመደብ ያደረጉ በቁርጠኝነት እነዚህ core አመራሮች ናቸውና በዚህ አጋጣሚ ምስጋናችንን እንደ ተቋም ማድረስ እንፈልጋለን ማለት ነው። ሌላኛው አንጻራዊ ሰላም እየታየ መሆኑ፣ አንጻራዊ ሰላሙ በራሱ አንዱ መልካም አጋጣሚ ነው። ምክንያቱም ቅድም እንዳነሳውልህ ሰላም ለግብር አሰባሰባችን እስትንፋስ ነው።
ዋነኛ እስትንፋስ ነው፣ ኦክስጅኑ ነው። ስለዚህ ሰላም በሌለበት ግብር መሰብሰብ ስለማይቻል አንጻራዊ ሰላም መምጣቱ ትልቅ አስተዋጽኦ አለው፣ ትልቅ መልካም አጋጣሚ ነው ብሎ መውሰድ ይቻላል። ሌላኛው ቅድም ስናነሳ እንደነበረው ዘመናዊ አሰራር መፈጠር መቻሉ፣ ይሄ በራሱ ሌላ ትልቅ በጣም ትልቅ መልካም አጋጣሚ ነው ብሎ መውሰድ ይቻላል። ከዚህ ባሻገር ከላይ እስከታች የመዋቅራችን አመራሮችና ባለሙያዎች ተቀናጅቶ ስራ የመስራት ባህላችን እየዳበረ መምጣቱ አንዱ ትልቅ መልካም አጋጣሚ ነው። በርካታ መልካም አጋጣሚዎች አሉ። ግብር ከፋዮቻችን በራሱ ቀናዎች ናቸው። ብዙዎቹ መልካም አስተሳሰብ ያላቸው ናቸው። ግብር ለምን ጉዳይ እንደሚውል ጠንቅቀው የሚያውቁ ናቸው። አጋርና ባለድርሻ አካላቶቻችን በጣም ጥሩ ናቸው። በጣም ጥሩ ናቸው። ችግሮች እንዳሉ ሆኖ ማለት ነው። ነገር ግን እነዚህ አካላት በደንብ የክልሉ ገቢ እንዲያድግ ፍላጎት አላቸው። ይሄ ፍላጎት በራሱ እንደ መልካም አጋጣሚ መታየት መቻል አለበት። ሚዲያዎቹ ለእኛ ትልቅ መልካም አጋጣሚዎች ናቸው። አሁን በደንብ ተተኩሮ አይነገርም። ሁልጊዜ በሚዲያ የሚነገር ስለሌላው ጉዳይ ብቻ ነው። ሁሉም ሚዲያዎች የግብርን ጉዳይ በደንብ ተከታትለው ነው ሪፖርት የሚያደርጉ፣ በደንብ ተከታትለው ነው ለሕዝብ የሚያደርሱ። ይሄ በራሱ ትልቅ መልካም አጋጣሚ ነው። ብዙዎች የማይናገሩት ትልቅና ዋነኛ መልካም አጋጣሚ ነው ብሎ መውሰድ ይቻላልና እነዚህ መልካም አጋጣሚዎች በትልቁ የሚታዩ ናቸው።
አቶ ታዘባቸው፣ በእኔ በኩል ያስኳቸው ሀሳቦችና ጥያቄዎች የእስካሁኑ ነበሩ። ምናልባት በእኔ በኩል ያላነሷቸው መነሳት የነበረባቸውና የተዘነጉ ወይም ደግሞ ተጨማሪ ማብራሪያ የሚያስፈልጋቸው የሚሏቸው ሀሳቦች ካሉ ተጨማሪ እድል ልስጥዎትና በዚህ እናጠናቅ።
አመሰግናለሁ። እኔ መልእክት ነው ማስተላለፍ የምፈልግ። በመጨረሻ መልእክት ማስተላለፍ የምፈልገው በመጀመሪያ ደረጃ ለእኛ የግብር ሰብሳቢ ተቋሙ በየደረጃው ያለው አመራርና ባለሙያዎቻችን ደንበኛ ንጉስ ነው የሚለው ቃል ከጽሁፍ የዘለለ መሆን መቻል አለበት። ከመናገር የወጣ መሆን መቻል አለበት። በተግባር የሚተረጎም መሆን መቻል አለበት። የኛ ግብር ከፋዮች እንግዲህ የተለያየ አይነት ከተለያየ አካባቢ የሚመጡ ስለሆኑ የተለያየ አይነት ሀሳብ ያላቸው፣ የተለያየ አይነት የትምህርት ደረጃ ያላቸው፣ የተለያየ አይነት ባህሪ ያላቸው ናቸው። ስለዚህ ይሄንን understand አድርጎ በአግባቡ ማስተናገድ ይገባል። ስርዓት ባለው መልኩ ከፍ ዝቅ ብሎ ማስተናገድ ይገባል። ይሄ ማለት ከግብር ሕጉ ውጭ ስራ ለሚሉት መስራት ማለት አይደለም። እኔ አከበርኩት ማለት የተሳሳተውን ሰው አክብሬ ልክ አይደለም ካልኩት ይህንን ተቀብሎ ይሄዳል። አድማጭ መሆን አለብን። በደንብ ባለጉዳዩን ማድመጥ አለብን። ምንድን ነው የፈለገው ነገር? ሰው የሚፈልገው ምንድን ነው? ማድመጥ ይፈልጋል። ካደመጥከው በኋላ ልክ አይደለም ብትለው ደስ ብሎት ነው የሚሄድ። አድምጦኛል ይላል፣ ደስ ይለዋል ማለት ነው። ስለዚህ የኛ የግብር ተቋሙ ባለሙያዎችና አመራሮች አድማጭ መሆን፣ ባለጉዳዩን ትሪት ማድረግ የሚገባውን፣ አንዳንድ ጊዜ ባለሙያዎቻችን ሊያስተካክሉት የሚገባው ነገር ምንድን ነው? የሆነ ጉዳይ ፈልጎ ሲመጣ ይሄን ይዘህና እንለዋለን። ይሄን ይዘህና ካልነው በኋላ ቀጥሎ ደግሞ ያን ይዞ ሲመጣ ደግሞ ይሄ ቀረህ እንለዋለን። ስናጉላለው እንውላለን። ይሄ በጣም ትክክል ያልሆነ ነው። ከኛ ከገቢ ተቋሙ ስነ ምግባር አንጻር የወጣ ነው። ይሄ መስተካከል መቻል አለበት። ባለጉዳዩን አላስፈላጊ ንግግር በፍጹም ሞቅ ያለ ንግግር እንኳን አያስፈልግም። በአግባቡ የኔ ወንድም፣ የኔ እህት፣ እናቴ፣ ወንድሜ፣ አባቴ ብለህ አስተናግደ መላክ መቻል አለ። ልክ ያልሆነውንም አባቴ ይሄ ልክ አይደሉም፣ ይሄ ከሀገር መዝረፍ ነው፣ ይሄ ትክክል አይደለም ብሎ ማግባባትና መረዳትና ማስረዳት ይቻላል። ስለዚህ የ communication skill ኣችንን ማጠናከር ይገባናል የሚለውን ነገር ለገቢ ተቋሙ አመራሮችና ባለሙያዎች መግለጽ እፈልጋለሁ። ሁለተኛ፣ ግብር ከፋዮቻችን ለእኛ ትልቅ አቅም፣ ለክልላችን ልማት ዋነኛ መሰረቶች ናችሁ። ነገር ግን መሰረቶች ሆናችሁ ይሄንን መሰረት እውን ማድረግ ይገባቸዋል። አንዳንድ ግብር ከፋዮች ልክ የሆነ ነገር ሲመጣላቸው አሁን ቅሬታና ይግባኝ ካላስገባውኝ ነገም ደግሞ ያው ይመጣብኛል ሲሉ ለማስቀነስ የሚሄዱበት አግባብ ልክ አይደለም። ትክክለኛ የበዛባቸው አካላት ትክክለኛ ጥያቄያችሁን አንሱ። የቅሬታ አፈታት ስርዓት አለ፣ የይግባኝ ስርዓት አለ። እነዚህን መሰረት ማስቀነስ ማስተካከል ይቻላል፣ ትክክለኛ የሆኑት የበዛባቸው። ከዚህ ውጭ ግን ትክክል የሆነውን መክፈል ግዴታችሁ ነው። የምትከፍሉ ደግሞ ለሀገር ልማት፣ ለክልላችሁ ልማት፣ ለሕዝባችሁ ማንኛውም ነገር እንዲሟላ፣ መሰረተ ልማት እንዲሟላ፣ ልጆቻችሁ የሚማሩበት ትምህርት ቤት እንዲሟላ፣ ስንታመም የምንታከምበት የሕክምና ጣቢያ ሆስፒታሎች ያላቸው ጉድለት እንዲሟላ የምናደርግበት ስለሆነ ሁሉ ነገር ከእናንተ ነው የሚወጣ በሚል አስተሳሰብ ተይዞ ይሄ የምከፍለው ክፍያ ለማንም ሳይሆን ለራሴ ልጆችና ለራሴ ክልል ነው የሚል አስተሳሰብ እንዲፈጠር ያስፈልጋል ማለት ነው።
የተከበራችሁ ተመልካቾቻችን፣ የዛሬው ሳምንታዊ የገበያችን መሰናዶ እስካሁን ስትከታተሉት የቆያችሁትን ይመስል ነበረ። በዛሬው ቆይታችን ችንም የክልሉን የ2017 በጀት ዓመት አጠቃላይ የገቢ እንቅስቃሴ በተመለከተ የእስካሁኑ ገቢ አሰባሰቡ ምን ይመስላል፣ ይህን ስራ ለማከናወንስ ዘመናዊ ቴክኖሎጂን ለመጠቀም እየተደረገ ያለው እንቅስቃሴና እየተሰራ ያለውን ስራ፣ በተመሳሳይ ደግሞ ከዚህ ጋር ተያይዞ ባለሙያዎች ስነ ምግባርስ ምን ይመስላል የሚሉትን ሀሳቦች እያነሳን ነበር ቆይታ ያደረግነው። እነዚህን ሀሳቦች እያነሳን ቆይታ ስናደርግ ሀሳባቸውን ወይም ማብራሪያዎችን እያካፈሉን አብረውን ቆይታ ያደረጉት የክልሉ ገቢዎች ቢሮ የግብር ትምህርትና ስነ ተግባቦት ዳይሬክተር የሆኑት አቶ ታዘባቸው ጣሴ ነበሩ። ፕሮግራሙ በማዘጋጀት አብሬያችሁ ቆይታ ያደረግኩት ደግሞ እኔ ደስታ ጠቃ ከካሜራ ባለሙያዎቹ ደመላሽ ሞሴና መሰረት ጋሾ ጋር በመሆን ነበር። የዛሬም በዚህ አበቃን። ሳምንት በተመሳሳይ ሰዓት በሌላ ርዕሰ ጉዳይ እንገናኛለን። ጤና ይስጥልን።